የመስኖ ልማት አማራጮችን በመጠቀም ለውጭ ገበያ ጭምር አልሞ መስራት እንደሚገባ ርዕሰ መስተዳድር አረጋ ከበደ አሳሰቡም። በደቡብ ወሎ ዞን ቃሉ ወረዳ ከ250 ሄክታር በላይ መሬት የሚያለማ የመስኖ ፕሮጀክት ርዕሰ መስተዳድሩ በተገኙበት ተመርቋል። ከ77 ሚሊዮን ብር በላይ በሆነ ወጪ የተገነባው የመስኖ ፕሮጀክት ከ340 በላይ አርሶ አደሮችን ተጠቃሚ ያደርጋልም ተብሏል። ደጀን አምባቸው ተጨማሪ አለው።
ይህ ከደሴ ተራራማ አካባቢዎች ተነስቶ ቁልቁል የሚምዘገዘገው የቦርከና ወንዝ ነው። ዛሬ ግን ለበጎ ዓላማ ውሏል። በቃሉ ወረዳ የቦርከና ተረፎ የመስኖ ፕሮጀክት ተመርቋል። ይህ ፕሮጀክት ከ77 ሚሊዮን ብር በላይ ወጪ እንደተደረገበት ተገልጿል። ፕሮጀክቱ ለአርሶ አደሮች በተለይም ለአካባቢው ነዋሪዎች ይዞ የመጣው ተስፋ ትልቅ ነው።
ከጊዜ ወደ ጊዜ ይሄ ውሃው ሲገነባ እውቀቶችን እያገኘን ነው። መጀመሪያ ግን ስለማናቀው ምንም ይሄ ነው ብለን ጥቅም ላይ ይውላል ቦርከና የሚል የለንም ነበር።
በደቡብ ወሎ ዞን ቃሉ ወረዳ በቦርከና ወንዝ ላይ የተገነባው ይህ የቦርከና ተረፎ የመስኖ ፕሮጀክት አርሶ አደሮች ባለፉት ዓመታት በተለይም ደግሞ የአካባቢውን አፈር ጠራርጎ ቁልቁል ሲምዘገዘግ በመኖሩ ቁጭታቸውን ይገልጻሉ። ዛሬ ላይ ደግሞ ያሳደረባቸውን ተስፋ እንዲህ ያነሳሉ።
ዝም ብሎ መመልከት ነበር። ምን እናድርገው እያልን እያሰብን፣ ምን እንስራበት እያልን ዝም ብሎ መመልከት ነበር። በምንም አላሰብነውም ነበር። በዚህ በፊት ከ7 ዓመት ከ8 ዓመት በፊት ለመሰለል ሲመጡ ሊያደርጉት የሆነ ይሰሩት የሆነ እያልን በሀሳብ ላይ ነበር። ይሰራልን ብለን አላሰብንም። መቆየት ጥሩ ነው፣ ግን መቆየት ብዙ ያሳያል። እንዳለ ድርጊት መጣለን በእርሻችን መካከል ላይ ወይ ተሰራልን።
በጣም ያንገበግበናል፣ እንደ እሳት ያንገበግበናል። ይሄ የመሰለ ውሃ አገልግሎት ሳይኖረው ዝም ብሎ በመሄዱ በጣም እንንገበገብ ነበር። አሁን ደግሞ በጣም እየተደሳን አርሶ አደሩ እየተለወጠበት ነው ያለው።
የደቡብ ወሎ ዞን መስኖና ቆላማ አካባቢዎች መምሪያ ኃላፊ አቶ ተክሉ ጥላሁን ፕሮጀክቱ በደቡብ ወሎ ዞን እየተከናወኑ ካሉ መሰል የመስኖ ፕሮጀክቶች በቀዳሚነት የሚነሳ እንደሆነ ጠቅሰዋል።
አጠቃላይ የፕሮጀክት የማልማት አቅሙም ወስደን ስናየው ወደ 250 ሄክታር የሚያለማ ፕሮጀክት ነው። ተጠቃሚውን ወስደን ካየነው አሁን እየጨመረ መጥቷል። ወደ 350 የሚሆኑ አርሶ አደሮችን ተጠቃሚ የሚያደርግ ፕሮጀክት ነው። So ይሄ ፕሮጀክት ተጠናቆ ለመስኖ ማህበሮች ርክክብ ተደርጎ already ልማት እያለማ ያለ ፕሮጀክት ነው ማለት ነው። የካናል ርዝመቱን ወስደን ስናየው በግራና በቀኝ ወደ 3000 ሜትር ካናል ያለው ፕሮጀክት ነው። የውይድ ፕሮጀክት ነው ማለት ነው። እና ለቃሉ ወረዳ ብቻ ሳይሆን ለደቡብ ወሎ ትልቅ ፋይዳ ነው ያለው። በስራ እድል ፈጠራ ብናየው አሁን የመንግስት initiative የሆነውን የበጋ መስኖ ስንዴ ልማት on ከማድረግ አኳያ፣ አርሶ አደሩ cash crop ተጠቅሞ እንዲያለማ ከማድረግ አኳያ እጅግ በጣም ትርጉም ያለው ፕሮጀክት ነው ማለት ነው ይሄ ፕሮጀክት።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ ቃሉና አካባቢው ከፍተኛ የመስኖ ልማት አማራጭ እንዳለው ጠቅሰው ለውጭ ገበያ ጭምር በማሰብ አቀናጅቶ መተግበር ይገባል ብለዋል።
ማሰብ ያለብን እስከ ዓለም ገበያ ድረስ ነው ማሰብ ያለብን ማለት ነው። አርሶ አደሩ ወይም አልሚው በደንብ እንዲጠቀም ለማድረግ የተሻሉ የዋጋ የሚያወጡ ዝርያዎችን መርጦ እና በስፋት ማምረትን ይጠይቃል። ይህን ካደረጋችሁ በእርግጠኝነት አካባቢው ሰፊ ገቢ፣ ትልቅ ገቢ የሚገኝበት የተለወጠ ማህበረሰብ ለዕለት ፍጆታው ብቻ ሳይሆን፣ ለቤተሰብ ፍጆታው ብቻ ሳይሆን ገንዘብ በባንክ ማስቀመጥ የሚችል፣ ከማስቀመጥም አልፎ በልዩ ልዩ ኢንቨስትመንቶች መሰማራት የሚችል አርሶ አደር እና የከተማ ነዋሪ መፍጠር ይቻላል።
የክልሉ መንግስት በህዝቡ የሚነሱ ልዩ ልዩ ጥያቄዎችን ለመመለስ በቅደም ተከተል በትኩረት እንደሚሰራም ርዕሰ መስተዳድሩ ጠቅሰዋል።
ዛሬ ያየነው መንገድ ድልድይ አይተናል፣ መስኖ አይተናል፣ የአትክልትና ፍራፍሬ ልማት አይተናል፣ የሰብል ልማት አይተናል፣ ማድለብ አይተናል። በጣም በርካታ ነገሮችን ነው እዚህ ያየነው። ይሄ ትልቅ መታደል ነው በእውነት ለመነጋገር በአንድ ቦታ እንደዚህ የልማት ስራዎች ተሳስለውና ተሰላስለው ማግኘት በጣም ትልቅ መታደል ነው። ትልቅ አቅም ያለው አካባቢ ነው። ለልማት የቆረጠ ህዝብ ያለበት ነው። ለልማት ልማትን ማስተባበር አለብኝ ብሎ ያመነ የወረዳ አስተዳደር፣ የከተማ አስተዳደር፣ ዞን አመራር ነው። ስለዚህ እነዚህ ሁኔታዎች ከተሟሉ በእርግጠኝነት አካባቢውን በተሻለ ደረጃ ማልማትና ማሳደግ የሚቻልበት ሁኔታ አለ።
በመርሃ ግብሩ የአማራ ክልል ምክር ቤት አፈ ጉባኤ ክብርት ወይዘሮ ፋንቱ ተስፋዬን ጨምሮ የክልል፣ የዞንና የወረዳ የመንግስት የስራ ኃላፊዎች ተገኝተዋል።
ሁለት ነገር።